በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖር ነው። የቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 12። የተወደዳችሁ የእግዚአብሔር ቤተሰቦች፣ ፍጹም እስከ ቀራንዮ ድረስ በወደደና ባከበረን በአንድ ልጁ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምንሰነበታችሁ። ከሰማይ ከወረደ በስተቀር ወደ ሰማይ የወጣ የለም። ይህን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የዐቢይ ጾም የመጀመሪያው ሳምንት ዘወረደ በመባል ይታወቃል። ስለ ጾም በተደጋጋሚ በትምህርታችን ላይ እንደተመለከትነው ጾም ስጋችን ለነፍሳችን የምናስገዛበት፣ ከፈጣሪያችን ጋር የምንገናኝበት የጽድቅ መንገድ፣ የጽድቅ ጦራችን መሆኑን በተደጋጋሚ በትምህርታችን ላይ ተመልክተናል ማለት ነው። የዐቢይ ጾም የመጀመሪያው ሳምንት ዘወረደ በመባል ይታወቃል። የዐቢይ ጾም የመጀመሪያው ሳምንት ዘወረደ በመባል ይታወቃል። ዘወረደ ማለት የወረደ ማለት ነው። ዘወረደ ማለት የወረደ ማለት ነው። ይህም ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳንና ፍቅሩን ሊገልጽ ከሰማይ መውረዱን፣ ከድንግል ማርያም መወለዱን፣ የእኛን ሥጋ መዋሃዱን የሚዘከርበት፣ ከሰማየ ሰማያት መውረዱን፣ ከቅድስት ድንግል ማርያም መወለዱን የሚነገርበት የዐቢይ ጾም አንደኛውና የመጀመሪያው ሳምንት ዘወረደ በመባል ይታወቃል ማለት ነው። ዘወረደ በመባል ይታወቃል። ጾሙን አባቶቻችን ቅዱሳን ሐዋርያት የጾሙ ሲሆን ስያሜውንና የምስጋናውን ስርዓት ሊቁ ቅዱስ ያሬድ አዘጋጅቶታል ማለት ነው። ቅዱስ ያሬድ የመላእክትን የምስጋና ስርዓት ወደ ምድር አምጥቶ የነቢያትን ትንቢት የሐዋርያትን ትምህርት በሚገባ ተርጉሞ አብራርቶ አመስጥሮ አዘጋጅቶልናል ማለት ነው። አዘጋጅቶልናል ማለት ነው። ይኸውም ቅዱሳን አባቶቻችን የጾሙትን በሕግ የደነገጉትን ቅዱስ ያሬድ ደግሞ ለጾሙ ስያሜ ሰጥቶ የምስጋና ስርዓቱን ባዘጋጀው መሰረት ቅድስት ቤተ ክርስቲያናችን ደግሞ የመጀመሪያው የዐቢይ ጾም አድርጋ ዘወረደ በማለት ይህ ጾም የዐቢይ ጾም መግቢያ የመጀመሪያው ሳምንት በመጀመሪያ ሳምንት የምንጾመው ጾም ሲሆን እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም በገባለት ቃል ኪዳን መሰረት አምላካችን እግዚአብሔር ከሰማየ ሰማይ መውረዱን፣ ከሰማየ ሰማይ መውረዱን፣ ከድንግል ማርያም መወለዱን ያንን ለማዘከር ዘወረደ በመባል የመጀመሪያው ሳምንት ይታወቃል ማለት ነው። ዘወረደ በመባል ይታወቃል ማለት ነው። ዘወረደ እርቀ አዳም ወይም የአዳም እርቅ የተፈጸመበት፣ ተስፋ አበው የአባቶቻችን ተስፋ፣ ትንቢተ ነቢያት፣ የቅዱሳን ነቢያት ትንቢት፣ ሱባኤ ካህናት መፈጸሙን የሚነገርበት የፍቅር አዋጅ ነው ማለት ነው። የፍቅር አዋጅ የዝግጅት ጾም ነው ማለት ነው። ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው በጥንት ስሙ ወልድ ቃል በኋላ ስሙ ደግሞ ኢየሱስ ክርስቶስ ወይም አማኑኤል የተባለ ሰው የሆነ አምላክን ለማመስገን ከሰማይ መውረዱን ለማዘከር፣ ከሰማይ መውረዱን ለማዘከር የሚጾም ጾም ነው ማለት ነው። የሚጾም ጾም ነው። ጌታችን ጾመ ከማለት አስቀድሞ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና የመጀመሪያው ሳምንት ዘወረደ ተብሏል ማለት ነው። የመጀመሪያው ሳምንት ዘወረደ ተብሏል ማለት ነው። አንተ በሰማይ ወአንተ በምድር ወአንተ በባሕር ወአንተ በየብስ፣ አንተ በሰማይ አለህ፣ በምድርም በባሕርም በየብስም አለህ የተባለ አምላክ ነቢየ እግዚአብሔር ልበ አምላክ ዳዊት የመሰከረለት የተባለውን አምላክ መገለጡን በሰማይ በምድር ምሉ የሆነውን አምላክ ወረደ መጣ ብሎ መናገር ሰው ሆነ ማለት ነው። ሰው ሆነ ማለት ነው። ሰው ሆኖ መገለጡን ለማስረዳት ነው ማለት ነው። ሰው ሆኖ መገለጡን ለማስረዳት ነው እንጂ መውረድ መውጣት የሚባሉ ቃላት በሁሉ ሙሉ ለሆነው ለእግዚአብሔር የሚመጥን ሆኖ ሳይሆን መውጣት መውረዱን ለመግለጽ ያህል ምሉ ለሆነው ለመለኮት የማይስማሙትን ቃላት በሰውኛ አነጋገር ሰው ከሆነ በኋላ መጣ፣ ሄደ፣ ወረደ፣ አረገ የሚሉት ቃላት ምላቱን ሳይለቅ በሰው አካል ተወስኖ ታይቷልና፣ ስለዚህ ዘወረደ ወይም የወረደ ተብሎ የመጀመሪያው ጾም የኢየሱስ ክርስቶስን መውረድና መምጣት ጥረ ሥጋዌ ትምህርት የሚነገርበት ሰው መሆኑን የምንገልጽበት ነው ማለት ነው። የምንገልጽበት ነው ማለት ነው። ይህ ጾም ጾመ ሕርቃል በመባልም ይታወቃል። ጾመ ሕርቃል በመባልም ይታወቃል። ጾመ ሕርቃል የተባለበት ምክንያት ደግሞ በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በወረረ ጊዜ ወይም በኢየሩሳሌም ጥቃት ባደረሰ ጊዜ ንግሥት እሌኒ በክብር አስቀምጣው የነበረችው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አግኝቶታል። እንደ ፀሐይ ሲያበራ ይህ ወራሪ ንጉሥ አግኝቶታል። ቢነካውም አቃጠለው። ቢነካው ሲያቃጥለው እርሱ መያዝ እሱ መጨበጥ ባልቻለ ጊዜ ከዛም እነማን መያዝ እንደሚችሉ ከጠየቀ በኋላ በዛ በኢየሩሳሌም የሚኖሩትን ዲያቆናትን አሸክሞ ሌላውንም እንዲሁ መስቀሉን ብቻ ሳይሆን ንዋየ ቅድሳቱን ዘርፎ 60,000 የሚደርሱትን አቁስሎ ገሎ 3,000 የሚሆኑትን ደግሞ ማርኮ ከተማዋን ኢየሩሳሌምን አቃጥሎ ወደ ሀገሩ ወደ ፋርስ ወደ ባቢሎን ይዞ ተመልሷል። ከጦርነት ያመለጡ በየዋሻው በየተራራው በየጉድጓዱ የተሸሸጉ ከ14 ዓመት በኋላ በ628 ዓመተ ምህረት የደረሰባቸውን በደል ለክርስቲያኑ ንጉሥ ለሮም ንጉሥ ለንጉሱ ለሕርቃል መልእክት ላኩበት ይላል። ለንጉሱ ለሕርቃል መልእክት ላኩበት። ወደ እነሱ መጥቶ ከእነርሱ ጋር ሆኖ መስቀሉን እንዲያስመልስላቸው ከባርነት ነፃ እንዲያወጣቸው ወደ ንጉሱ ወደ ሕርቃል መልእክትን ላኩበት ይላል። ከዚህ በኋላ ንጉሱ ሕርቃል ለእነርሱ እንዲህ ብሎ መለሰላቸው። ቅዱሳን አባቶቻችን ሐዋርያት ሰውን የገደለ ዕድሜ ልኩን ወይም ዕድሜውን በሙሉ ይጹም ይላሉ። ይጹም ስላሉ ሰውን ብገል ኃጢአት ይሆንብኛል። ለእነሱ መልእክተኛ መልሶ ላከ ይላል። ኢየሩሳሌማውያን ተከፋፍለን እኛ እንጾምልሃለን ብለው አንድ ሳምንት ደርሶባቸው ስለ ሕርቃል ጾመዋል ማለት ስለ ሕርቃል ጾም በሚገባ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩትን ክርስቲያኖች ለማስመለስ ሕርቃል ጦር መዞ በኪሪዮስ ላይ ተነሳበት። እግዚአብሔር አምላክ ረድቶት እግዚአብሔር አምላክ ከእርሱ ጋር ነበርና ሕርቃል ድል ለሕርቃል ሆነና መስቀሉ ያለበትን አጥቶ ወደ ፋርስ ሂዶ መስቀሉ ያለበትን አጥቶ ወርዶ ሲያጠያይቅ መስቀሉ ሲቀበርና ዲያቆናቱ ሲገደሉ በመስኮት ሆና ያየች ከኢየሩሳሌም የተማረከች አንዲት ብላቴና አገኘና እሷም አሳይታው መስቀሉን አውጥቶ በልብሰ መንግስቱ ጠቅሎ ወደ ቁስጥንጥንያ ወይም ወደ ኢየሩሳሌም ወደ ሀገራቸው መልሶላቸዋል። የተማረኩትን በሙሉ ነፃ አውጥቷቸዋል። ይህን በማሰብ እስራኤላውያን ስለ እርሱ ጾመውለታል። ይህን ለማሰብ በተጨማሪም በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህን ከምርኮ እንደመለስ እኛንም ከኃጢአት ምርኮ መልሰን ብለን ለሕርቃል ድል መንሳትን በጠላቶቹ ላይ እንደሰጠው ለእኛም ድል መንሳትን ስጠን ብለን እንጾመዋለን ማለት ነው። በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የተጾመው የጌታ ጾም በሚጾምበት ወቅት ላይ ነበርና በጌታ ጾም ላይ ስለጾመ ቤተ ክርስቲያናችን አብረን እንድንጾም ቅዱሳን ሐዋርያት የደነገጉትን አክብራ ተቀብላ እንጾማለን ማለት ነው። ለሕርቃል ሕዝቡ ሱባኤ ይዘውለት እንደያዙለት እኛም ዛሬ ለቤተ ክርስቲያን ያደረገውን በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶች ላይ ድል መንሳት ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት ዘወረደ ከሚለው በተጨማሪ ሕርቃል ብለን ጾመ ሕርቃል ብለን እንጾመዋለን ማለት ነው። የእኛ ጠላት የጨለማ ገዥ የሆነው ዲያብሎስ ነውና ዲያብሎስን ድል እንድንነሳ እግዚአብሔር ድል መንሳት እንዲሰጠ ከአብይ ጾም ጋር አብረን እንጾመዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ጾም ስጋችን ለነፍሳችን የምናስገዛበት ከፈጣሪያችን የምንገናኝበት የጽድቅ መሳሪያችን በመሆኑ እንጾማለን። አባቶቻችን ሐዋርያት አብረን እንጾመው ባዘዙን ባስቀመጡልን ስርዓት መሰረት አብረን እንጾመዋለን ማለት ነውና ይህን ጾም ጾመን እስከ መጨረሻው በዚች ቅድስት ቤተ ክርስቲያን ተመላልሰን ስሙን እንድንቀድስ ክብሩን እንድንወርስ የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ይቆየን።